ለማምረቻ production cost ኣችን almost zero ነው። ከሰልንም ደቃቅ ከሰሉን ነው የምንጠቀመው። ሰጋቱራውንም ከእንጨት ቤት የሚወገድ ነገር ነው። Binder ኡንም እንዳልነው አፈርም መሆን ይችላል እንደ ማጣበቂያ። ስለዚህ ትርፋችን ብዙ ነው ማለት ነው። እስኪለመድ እንኳን በትንሹ ብንሰራው ትርፉ በጣም ከፍተኛ ነው። ለማላመድም የሚቸገሩበት ሁኔታ አይኖርም ማለት ነው።
በትንሹ አሁን ወደዚህ ስራ ለመሰማራት ሰዎች ምን ያህል ካፒታል ያስፈልጋል?
መነሻ ካፒታል ከ30 ሺህ ጀምሮ በአካባቢ ላይ ከሚያገኛቸው አንዱን ብቻ በመጠቀም ሶስቱን በማዋሃድ ከሰልን በ manual ም በ automatic መንገድ ከሰል ማምረት ይቻላል። በ briquetting የተመረተ ከሰል ከ normal ከሰሉ 5 እጥፍ ነው የመቆየት እንትኑ ማለት ነው። አካባቢያቸው ላይ እንኳን market ኡን መስራት ይችላሉ። ለምሳሌ ጀበና ቡና ለሚያፈሉ ሰዎች፣ ትንንሽ ምግብ ቤቶችም ትልልቅ ምግብ ቤቶችም እንጀራ ለሚጋግሩ ሰዎች ይህን ከሰል እንደ ግብአት ቢሰጧቸው አዋጭ ነው።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን በአነስተኛ ካፒታል ማለትም ከ30 ሺህ ብር ጀምሮ ልትጀምሩት የምትችሉትን አንድ የቢዝነስ ሀሳብ ልንጠቁማችሁ ሀና ማርያም አካባቢ ሀምድ ማሽነሪ ጋር ተገኝተናል። ወደ ውስጥ ገብተን ይህ ቢዝነስ ምንድን ነው፣ እንዲሁም ደግሞ ምን አይነት ግብአቶች ያስፈልጋሉ፣ ይህንንስ ቢዝነስ ለመጀመር የሚያስፈልገው ማሽን ምንድን ነው የሚለውን ጠቅለል ያለ መረጃ ከስራ አስኪያጁ ጋር ቆይታ አድርገን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ በማድረስ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንዴት ነህ?
አለን። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እስቲ ለጥያቄዎቻችን መጀመሪያ እንዲሆነን ስምህንና የስራ ድርሻህን እንዲሁም ደግሞ አሁን የት እንደምንገኝ እንተዋወቅ።
እሺ፣ ስሜ ዳዊት እባላለሁ። የሀምድ ማሽነሪ የምርት ክፍል ኃላፊ ወይም production manager ነኝ። አሁን የምንገኘው ሳሪስ ሀና ማርያም አካባቢ በሚገኘው የሀምድ ማሽነሪ ወርክሾፕ ውስጥ ነው።
ለቢዝነስ መጀመሪያ የሚሆን ማሽን እንዳላችሁ ሰምተን እንዲሁም ደግሞ አሁን ላይ ወደ ቢዝነሱ ለመቀላቀል ብዙም ሰዎች ያልተሰማሩበትን የስራ ዘርፍ ላይ የሚያገለግል ማሽን እንደያዛችሁ ሰምተን ብቅ ብለናል። እስቲ ስለምትይዙት ማሽን መጀመሪያ እናውራና ወደዛ እንሄዳለን።
እንግዲህ ያው እኛ የምንሰጣቸው አገልግሎቶች ማሽኖችን ነው የሰራን ዲዛይን እያደረግን በዲዛይኑ መልክ ደግሞ ማሽኖችን እየሰራን ለህብረተሰቡ በማቅረብ ላይ እንገኛለን። ከምናመርታቸው ማሽነሪዎች መካከል ግብርናውን የሚደግፉ የግብርና መሳሪያዎችን እንሰራለን። ምክንያቱም ግብርና በእኛ ሀገር በባህላዊ መንገድ ነው አብዛኛው ነገር የሚደረገው። አሁን እህል ለመውቃት ከብቶችን አሰማርተው ነው፣ በከብት በሰው ኃይል ነው እየተወቃ ያለው። ስለዚህ እሱን ለማስቀረት እኛ ምን አድርገናል? የእህል መውቂያዎችን የስንዴ፣ የገብስ፣ የጤፍ የተለያዩ አይነት የመውቂያዎችን ከዛ ውጭም ደግሞ የበቆሎ መውቂያ፣ የማሽላ መፈልፈያዎችን፣ የሩዝ መፈልፈያዎችን እነዚህ የመሳሰሉ የግብርናውን የሚደግፉ ማሽነሪዎችን እየሰራ እንገኛለን። ከዛ በተጨማሪም በ manufacturing ዘርፍ ደግሞ በቤት ውስጥ ኢንዱስትሪ፣ የጎጆ ኢንዱስትሪ የሚባለው ሰው በቤት ውስጥ ሆኖ ማምረት የሚችላቸውን ማሽኖችን እናቀርባለን። ከነዚህ መካከል የሻማ ማምረቻ ማሽን፣ የሽንኩርት መፍጫዎች። የሽንኩርት መፍጫ ስንል ለገበያ የሚሆኑ ወፍጮ ቤቶች የሚይዙትን ቤት ውስጥ ይዘው በርበሬ መደለዝ ይችላሉ። የሽሮ እህሎችን መደለዝ ይችላሉ። የተለያዩ ነገሮችን ለመደለዝም በቤት ውስጥ እነዛ ማሽኖች የሚጠቀሙበት ሁኔታ እንሰራለን። ከዛ ውጭ የሳሙና መስሪያዎች፣ የላርጎ ማምረቻዎች፣ የአጃክስ መስሪያዎች፣ የአልኮል መስሪያዎች እነዚህን የመሳሰሉ ማሽኖችን እንሰራለን። ከዛም በተጨማሪ ምንድነው ሀሳብንም ወደ ማሽን በመቀየርም ጉልህ ሚና በመጫወት እንገኛለን። ምክንያቱም ሰው ሀሳብ ይዞ ይመጣል። እንደዚህ አይነት ስራ አለኝ፣ ይሄን ስራዬን የሚደግፍ እንደዚህ አይነት ማሽን ብትሰሩልኝ። ለምሳሌ ጉድጓድ ውሃ ማውጣት እፈልጋለሁ፣ ጉድጓድ ውሃ ማውጣው እየቆፈርኩኝ ነው። ስለዚህ እሱን ወደ ማሽን ብትቀይሩልን ብለው የሚመጡትንም ለእነሱም እነሱን ያማከለ በእነሱ አቅም የሚሆን በዲናሞ መሰራት ካለበት በዲናሞ አካባቢ ላይ መብራት ካለ፣ ከዛ ውጭ ደግሞ ሞተሮችን የናፍጣ ሞተሮችንም የቤንዚን ሞተሮችንም የተጠቀምን እንደዚህ አይነት የሰውን ሀሳብ ወደ ማሽን በመቀየርም አገልግሎት እየሰጠን እንገኛለን።
በጣም ጥሩ። እስቲ ምን ያህል ጊዜ ሆናችሁ በዚህ ስራ?
ጥሩ። አንድ ጓደኛዬም አለ ከኔ ጋር አብረን የምንሰራ፣ እኔ mechanical engineering ነው የተመረቅኩት። ከግቢ እንደወጣን ቀጥታ ወደዚህ ስራውን ለመስራት ነው እንትን ያልነው። Almost ወደ 4 ዓመት ሆኖናል በዚህ ስራ ላይ። በዚህ በ4 ዓመት ውስጥ የተለያዩ ማሽኖችን ማለት በቁጥርም የሚከብዱ ማለት በተለያየ አካባቢ ላይ ማሽኖቻችን ወጥተው ህብረተሰቡን በማገልገል ላይ ይገኛሉ።
ወደ ዛሬው ፕሮግራማችን ማለትም ደግሞ ትኩረት አድርገንበት ልንሰራበት የመጣ ነው አንድ ማሽን አለ። እሱም ደግሞ የከሰል ማምረቻ ማሽን ነው። ስለ እሱ ማሽን ደግሞ የተወሰነ ነገር አብራራል።
በጣም ጥሩ። አሁን የከሰል ማምረቻ ማሽኑ እንደ ሀገር አዲስ ነው። እንደ ኢትዮጵያ አሁን በኢትዮጵያ ውስጥ የተለመደ አይደለም። ከሰሉም ይሄ ማሽኑ በማምረት ደረጃም እኛ ቀዳሚዎች ነን ማለት ይቻላል። ቴክኖሎጂ የመጣው ከአውሮፓዎች ነው። ምንድነው ይሄ briquetting ከሰል ማለት ከሰልን recycle የማድረጊያ method ነው። ምክንያቱም ከሰል የሚዘጋጀው ደኖች ተቆርጠው አካባቢ ውድመት ደርሶ ከባቢ አየርን በሚበክል መልኩ carbon monoxide ን release አድርገው የሰውን ሕይወት እስከ ማጥፋት ድረስ የሚደርስ ከስራ ነው የከሰል ስራ። ስለዚህ በእኛ ሀገር ውስጥ በእኛ ሀገር ልጆች ለምን የከሰል ማምረቻ ማሽንን ከውድቅዳቂ ነገሮች ለምሳሌ ከከሰል ቤቶች አካባቢ normal አካባቢዎችን ላይ የከሰል ቤቶች ይገኛሉ አይደለ? ከሰል በመሸጥ የሚተዳደሩ ሰዎች አሉ። እነሱ ጋር እንደ wastage ምን ይቸገራሉ? ደቃቅ ከሰል። ምክንያቱም ከሰል ከደቀቀ በኋላ አገልግሎት ላይ መዋል ስለማይችል ያ ደቃቅ ከሰል እያጠራቀሙ ወደ አካባቢ ነው የሚወገደው። እሱ ከሚወገድ ከአንድ ተጨማሪ ከ mix የሚደረግ ነገር አለው። እሱ ምንድነው? ሰጋቱራ ይባላል። ሰጋቱራ ማለት ደግሞ እንጨት ቤቶች ውስጥ የሚገኝ wastage ነው። ስለዚህ እንደ production የምናወጣው extra ወጪ የለም። ምክንያቱም እንደምንጠቀመው ከከሰል ቤት የሚጠቀም ነው የከሰል wastage ኡ ነው ማለት አገልግሎት የማያሰጥ አብቅቶለታል የተባለውን እሱን ተጠቅመን ከእንጨት ቤቶች ደግሞ ሰጋቱራውን እሱም wastage ነው። እሱም በመጠቀም አንድ ነገር ብቻ ነው የሚቀረን አሁን ይሄን briquetting የሚባለውን ነገር ለመስራት። እሱ ምንድነው? Binder። Binder ለምን ይፈልጋል? ከሰሉም ሰጋቱራውም እንትናቸው density ያቸው በጣም አነስተኛ ስለሆነ ከሰል በተፈጥሮ density ው በጣም ዝቅተኛ፣ ፈጭተነው እንኳን አብኩተን ብንይዘው መልሶ የሚበተን ነው። አብኩተን እንደ ጭቃ የሚጣበቅ ነገር አይደለም። ስለዚህ እሱን ለማያያዝ ምን ያስፈልገናል? Binder ኦች ያስፈልጉናል። Binder ኦቹን ደግሞ ከ20 በላይ binder ኦች አሉ። ከ20 በላይ የሆኑ እንጂ የምንጠቀመው ግን አንዱን ነው። በአካባቢያችን ላይ የምናገኘው molasses ሊሆን ይችላል፣ የበቆሎ ዱቄት ሊሆን ይችላል፣ ስኳር ድንችን መሆን ይችላል፣ የድንች ውሃም ሊሆን ይችላል። የተለያዩ ስልጠና ላይ የምንጠቅሳቸውም የምንሰጣቸውም ስለሆነ ከእነዚህ ውስጥ በአካባቢ ላይ ከሚያገኛቸው አንዱን ብቻ በመጠቀም ሶስቱን በማዋሃድ ከሰልን በ manual ም በ automatic መንገድ ከሰል ማምረት ይቻላል ማለት ነው።
ጥሩ። እስቲ ያው ይህን ያህል ስለ ማሽኖቹ ስለሚሰጡት አገልግሎት ካልን ማሽኑ ጋር እንሂድና ስለሚሰራቸው እንዲሁም ደግሞ ምን ያህል ያወጣል የሚለውን ደግሞ ለተመልካች እያሳየን ጥያቄዎቻችንን እዛ እንጨርስ።
በጣም ደስ ይለናል። ምንድነው አሁን ደግሞ እዚህ ደግሞ ወርክሾፓችን ነው። ይሄ የምታዩት የስራ ቦታችን ነው። እነዚህ ማሽኖች የሚፈበረኩት በእኛው ልጆች እዚህ በምታዩት ቦታ ነው። የማሽኖቹን በ theory ደረጃ ነው ያየናቸው። አሁን ደግሞ በተግባር ለማየት ያህል የጠቀስናቸው ማሽኖች አሉ። አሁን እነዚህ የጨው መፍጫ ነው። በሰዓት 5 ኩንታል ይፈጫል። በቀን እስከ 40 ኩንታል መፍጨት የሚችል ነው። በማንኛውም power መሆን ይችላል። በ single phase ም በ three phase ም መስራት የሚችል ነው። የሽንኩርት መፍጫዎች አሉ። ከዛ ውጭ ደግሞ ይሄኛው ግብርናውን የሚደግፉ መሳሪያዎችን እናመርታለን፣ እንፈበርካለን ብለናል። ይሄ የእህል መውቂያ ነው። እህል መውቃት ብቻ አይደለም የሚሰራው። ሁለት sieve አለው እዚህ ጋር እንደምታዩት። ይሄም አብሮት ነው የሚንቀሳቀሰው፣ ማበጠሪያ ነው። እህሉን ሲሰጠን አጣርቶ ነው፣ ሁሉ ነገር ተጣርቶ ከስንዴም ቢሆን ስንዴ ብንወቃ ስንዴው ከተወቃ በኋላ ገለባው መጀመሪያ በዚህ ይገባል። በዚህ ከገባ በኋላ ደግሞ ይሄኛው ገለባው ማስወገጃ አለው። ምርቱ በዚህ እየተጣራ እየተበጠረ sucker አለው። እላዩ ላይ ደግሞ ብናኝ ብናኝ ነገሮቹን ደግሞ እያስወገደልን በዚች ጋር ማውጫ አለችው። ስንዴም ቢሆን ገብስም ቢሆን ጤፍም ቢሆን እነዚህን አዝርቶች አጣርቶ ቀጥታ ከመውቂያው ወደ ማዳበሪያ ውስጥ የሚከትልን ማሽን ነው ማለት ነው። ሌላው እነዚህም ማሽኖች አሉ። አልኮል መስሪያ ማሽኖች ናቸው። በቤት ውስጥ መሰራት የሚችል የሚዘጋጅ ነው። ሌላ ደግሞ አሁን ለወፍጮ ቤቶችም ጥሩ የምስራች አለ። እነቺ ማሽን አሁን ማበጠሪያ ማሽን ነች። አሁን ወፍጮ ቤት ስትሄዱ ስንዴ ምንም የሚነፋው በእጅ ነው እንትን የሚደረገው የሚበጠረው። ስለዚህ ይችኛዋ ማሽን ምን ትጠቅመናለች? ስንዴውን ጤፉንም sieve ዋን ብቻ ወንፊቷን እያነሳን እየቀያየርን ራሷ እያበጠረች እያጣራች የምትሰጠን ማሽን ነች ማለት ነው። ዛሬ ትኩረት ያደረግነው እንግዲህ ከሰል ላይ ነው።
ለ manual ማሽንም ለአውቶማቲክ ማሽንም የሚደግፈን አንድ ምርት አለ። እሱ ምንድነው? ከሰል density ው ዝቅተኛ ነው ብለናል። Density ውን ለመጨመር የመጀመሪያ ስራችን የሚሆነው መፍጨት ነው። ለመፍጨት የሚያገለግለን ደግሞ ይሄ ማሽን ነው። Hammer mill ነው። በቤት ውስጥ ቆጣሪ፣ በማንኛውም የቤት ውስጥ ቆጣሪ የሚሰራ ነው። በ three phase ም ላለው ሰው three phase ም ተደርጎ መሰራት ይችላል። Advantage ኡ ምንድነው? ማሽኖች single phase ሲሆኑ ነው ለማህበረሰቡ ከላቅ ያለ ጥቅም የሚኖራቸው። ምክንያቱም በአሁኑ ሰዓት three phase ማግኘት አስቸጋሪ ስለሆነ ማለት ነው። ስለዚህ እቺ ማሽን በ single phase በሰዓት 5 ኩንታል፣ በቀን እስከ 40 ኩንታል መፍጨት የሚችል hammer mill ነው። ጉልበቱ ከበድ ያለ ነው። ድምፁም ያን ያህል ነው፣ አካባቢን የሚረብሽ አይደለም። አሁን ይህ ማሽን እስከ 40 ኩንታል ይፈጫል ብለናል። ከፍጭት በኋላ ምንድነው የሚሆነው? Mixing ነው። እሱም በማሽን ማድረግ ይቻላል። Mixing ኡን ግን ሁሉን ነገር ወደ ማሽን ካመጣነው ያው የዋጋው ጉዳይ affordable አይሆንም። ስለዚህ ማሽኖቹን ከፋፍለንም በእጃችን የምንሰራውንም በእጃችን እየሰራ መቀጠል እንችላለን። ይሄኛውንም ለማይፈልግ ሰው፣ ዋጋ ይጨምርብኛል ላለ ሰው በእጁ ከሰሉንም በማዳበሪያ አድርጎ ወቅጦም መጠቀም ይችላል። Optional፣ የግድ ይሄ ማሽን መግባት አለበት ብለን የምናስገድድበት ሁኔታ አይኖርም። ምክንያቱም ያው ከአቅም አንጻር ማለት ነው። ከፍጭት በኋላ mixing ይኖራል። ከ mixing በኋላ ግብአቶቹን አንድ ላይ ከሰሉን፣ ሰጋቱራውን እና binder ኡን ከውሃ ጋር በመቀላቀል ጥሩ mix፣ በጣም ያልቀጠነ በጣም ያልወፈረ mix ከተደረገ በኋላ ይሄ ማሽን ሶስት ስራዎችን በአንድ ጊዜ መስራት ይችላል። ምንድነው ይሄ? በቋት ውስጥ ጥሬ እቃዎቹን በሙሉ እዚህ ውስጥ በመጨመር mix የተደረጉትን ራሱ ይሞላልናል። እችን ብቻ በመሳብ ወደዚህ ወደ mold ውስጥ መክተት እንችላለን። እነዚህ mold ኦች ናቸው። ስለዚህ አንደኛው ስራው መሙላትን በራሱ ይሰራል ማለት ነው። ይሄን ስንከፍተው ያኛው ይዘጋል። ስለዚህ ስንመልሰው ደግሞ ይሞላዋል ራሱን ማለት ነው። ለቀጣይ ስራ ready ያደርጋልን፣ ሞልቶ ያዘጋጅልናል። ስለዚህ ሁለተኛው ስራው ደግሞ ምንድን ነው? ከ density ውን ለመጨመር compact ነው መደረግ ያለበት ከሰሉ። Compact ለማድረግ ደግሞ ማሽኑ በራሱ ነው compact የሚያደርግልን። ልክ እቺ እንደዚህ በማድረግ ቀለበቷ መጀመሪያ ላይ ከነበረች እናነሳትና ከሰሉ ውስጥ ላይ ገብቷል። ከላይ እንዳይወጣ ከልክለነዋል። ከታች በኩል ፒስተን አለ። የመጀመሪያው ስራችን የሚሆነው እመቃ ነው፣ ማመቅ ወይም density ውን መጨመር ነው። Compaction ነው የምንሰራው። እሱን ለማድረግም ከዘጋነው በኋላ እቺን የላይኛዋን ብቻ ከፍ ስናደርገው ከሰሉን በደንብ አድርጎ ይጠቀጥቅልናል ማለት ነው። ስለዚህ density ውን ጨመርን፣ እመቃውን በዚያ አከናወንን ማለት ነው። በማስቀጠል ደግሞ ራሱ ማሽኑ እቺን ቀለበቷን ብቻ በማድረግ ከሰሉ ready አድርጎልን ወደ ላይ የማውጣቱን ስራ lifting ኡንም ይሰራልናል። ስለዚህ ካመረትን በኋላ ማውጫውንም የሚሰራልን ራሱ ነው፣ መጠቅጠቁን የሚሰራልን ራሱ ነው። ስለዚህ እነዚህን የመሰሉ briquetting ከሰሎችን በዚህ በ manual ማሽን ማምረት እንችላለን ማለት ነው። አሁን እቺ አቅሟ 10 ከሰል የማምረት ነው። ከዚህም ከፍ ያሉ ማሽኖች አሉ። 21 የሚያመርት፣ 32 የሚያመርት፣ 50 የሚያመርት እያልን manual ኡን ከፍ ማድረግ እንችላለን በአቅም ልክ። ስለዚህ manual ማሽኗ እቺን ትመስላለች።
ምናልባት ይሄኛው 10 ከሰሎችን በአንድ ያወጣልናል ብለኸኛል እና የጊዜው ፍጆታው ምን ይመስላል፣ እንዲሁም ደግሞ በ single phase ነው በ three phase ነው የሚሰራው የሚለውን የዚህኛውን ማሽን ብቻ አስረዳኝ።
መልካም። አሁን እዚህ ጋር እንዳየነው ማሽኑንም እንዳሳየሁሽ ምንም አይነት ኤሌክትሪክ አልተጠቀምም አይደል? አሁን ስንሰራ ይሄ ምንድነው ያለ ኤሌክትሪክ በቤት ውስጥ በ manual በእጃቸው የሚሰሩት ስራ ነው ማለት መጠቅጠቁንም መሙላቱንም መፍጫውንም afford ማድረግ የማይችል ሰው በእጁም በማዳበሪያም ተደርጎ ተወቅጦ ተቀላቅሎ በዚች ያለምንም ኤሌክትሪክ ፍጆታ ማከናወን ይቻላል ማለት ነው።
በሰዓታው ምን ያህል ማውጣት ይችላል?
እቺ አሁን በእጅ የሚሰሩ ነገሮችን calculate ማድረግ አይቻልም። ምክንያቱም የእጅ ቅልጥፍናሽና ፍጥነትሽ ነው የሚወስነው። ግን በቀን ውስጥ አሁን እነዚህ ማሽኖች estimation በአቅም ባለው ሰው ቢሰራ፣ በፍጥነት ቢሰራበት እቺ ማሽን በ8 ሰዓት ውስጥ ከ5 ኩንታል በላይ ማምረት ትችላለች ማለት ነው። አቅሟን ደግሞ ስናሳድጋት 21ዱ ሲሆን ከ10 ኩንታል በላይ ይሰራልናል። 32ቱ ሲሆን እስከ 15 ኩንታል ይሰራልናል ማለት ነው። ስለዚህ ማሽኖቹን በዋጋም በአቅምም ከፋፍለናቸዋል ማለት ነው።
ጥሩ፣ እንግዲህ manual ኡን ከተመለከትነው ወደ አውቶማቲኩ ደግሞ እንሂድና ስለሱ አጠቃቀም የተወሰነ ነገር ታስረዳኛለህ።
እሺ ይችላል። Manual ኦችን በዚህ መልክ አይተናቸዋል። ቀጣይ ደግሞ አውቶማቲክ የከሰል ማምረቻውን እንመለከታለን። በምስሉ ላይ የምታዩት ማሽን ምን ይባላል? አውቶማቲክ የከሰል ማምረቻ ማሽን ነው። Conveyor belt የሚጠቀም ነው ወይ ደግሞ screw type ይባላል። ምንድነው ስራው? በዚችኛዋ በ manual የምንሰራትን የከሰል አመራረት ከእጅ በተላቀቀ መልኩ በዚችኛዋ በአውቶማቲክ ማሽን ከሰሉ መመረት ይችላል ማለት ነው። ያው በእጅም መስራት ይቻላል፣ በአውቶማቲክም ከሰል መመረት ይችላል ማለት ነው። የዋጋው ጉዳይ ነው እንደዚህ እንድንለያዩ ያደረገን።
ይችኛዋን ማሽን በመጠቀም በአውቶማቲክ መንገድ ማምረት እንችላለን። ነገር ግን የመፍጨቱ ስራ እንዳለ ሆኖ ማለት ነው። ቅድም መፍጫ ተመልክተናል አይደል? ያ መፍጫ ለዚህኛው ለአውቶማቲክ ማሽኑም እንደ ግብአት የሚያገለግለን ነው። ምክንያቱም ከሰል መጀመሪያ መፈጨት አለበት ብለናል። ስለዚህ መፍጫው ለሁሉም ማሽኖች common ነው። ልክ ከተፈጨ በኋላ፣ mix ከተደረገ በኋላ እዚህ ጋር ቋት አለ እንደምትመለከቱት። ጥሬ ዕቃችንን፣ ዝግጁ የሆነውን ጥሬ ዕቃችንን እዚህ ላይ በማድረግ ቋቱን ወደዚህ ውስጥ ወደ ማሽኑ በመክተት ማሽኑ በዛኛው በኩል mold አለው። በ mold ኡ የተለያዩ ከሰል ቅርጾችን ይሰጠናል። ምክንያቱም ይሄ አውቶማቲክ ሲሆን ጥቅሙ ምንድን ነው? እንደ advantage የምናየው አንደኛ labor cost አይኖርብንም፣ ምክንያቱም በማሽን ነው ስራዎችን የምንሰራው። ሁለተኛ ደግሞ ምንድን ነው? የተለያየ አይነት ቅርጾችን ማምረት ይቻላል። ለምሳሌ አራት ማዕዘንም ክብም ፈለግነውን አይነት ቅርጽ እየቀያየርን በጫፉ ላይ ባለው ቦታ mold ኦቹን እየቀያየርን የተለያየ አይነት የከሰል ቅርጽና ኪሎግራም አይነቱንም እየመጠንን በዚህኛው ማሽን ማምረት እንችላለን ማለት ነው። ስለዚህ መፍጫና screw ይሄኛው አንድ ላይ ከሰል ማምረት ይቻላል። ግን እነዚህን ሁለቱን ስንጠቀም mixing ኡ ምንድነው? አሁንም በእጅ ነው። ስለዚህ እሱን ደግሞ ወደ ማሽን ማምጣትም እንችላለን። Mixer ብንጨምርበት ደግሞ በእጅ የሚቦካውን ነገር በማሽን እየተቦካ፣ mixer ኡንም ታዩታላችሁ በቀጣይ፣ በ mixer እየተቦካ ይፈጫል፣ በ mixer ይቦካል። በዚህ ከወጣ ሁሉንም ነገር አውቶማቲክ አረግነው ማለት ነው። ስለዚህ በሶስቱ ማሽኖች የተሟላ የከሰል ስራ ምርትን መጀመር እንችላለን ማለት ነው።
ጥሩ። ስለ አጠቃቀሙ ይህን ያህል ካልከኝ ምናልባት ሰዎች ወደዚህ ስራ መሰማራት ቢፈልጉ ስልጠና ወይም ደግሞ ትምህርት ያስፈልጋቸዋል ወይ ይህን ቢዝነስ ለመጀመር?
በትክክል ስልጠናውን በጣም አስፈላጊ የሆነ ነገር ነው። ምክንያቱም ከሰል ምርቱ አዲስ ነው። ቴክኖሎጂውም እንደ አዲስ ቴክኖሎጂ ነው። ከሰልን በእኛ ማሽን ለማምረት እኛ ጋር እስከመጡ ድረስ ለስልጠና ተጨማሪ ክፍያን አናስከፍልም። ማሽኑን ከኛ cost ሲወስዱ ስልጠናውን በነፃ ወስደው ማሽናቸውን ሞክረው የአንድ ዓመት ዋስትና ሰጥተናቸው ነው ከኛ የሚለዩት። ስለዚህ ከኛ ጋር ሲመጡ ምን ጥቅም ያገኛሉ ነው አንደኛው ነገር። ከኛ ጋር ሲመጡ አንደኛውና የመጀመሪያ የሚያገኙት ጥቅም ስልጠናን በነፃ ነው የሚያገኙት። ምክንያቱም ይሄንን የከሰል አመራረት በስልጠና መልክ የሚሰጡ ድርጅቶች አሉ። እነሱ ማሽን አያቀርቡም። እኛ ጋር ግን ሲመጡ ምንድነው ማሽንን ወስደው ስልጠናውንም ወስደው ያለ ተጨማሪ ክፍያ ወደ ገበያው መቀላቀል ይችላሉ ማለት ነው።
ይህ የከሰል የማምረት ሂደቱ ገና አዲስ፣ ስራው ላይም ገና እየተለመደ ያለ እንጂ ብዙዎች ተሰማርተውበት የሚገኝ የስራ ዘርፍ አይደለምና ምናልባት ከሰሉን አምርቶ ለገበያ ለማቅረብ በሰው ዘንድ ያለው አቀባበል ምን ይመስላል? የገበያ ትስስር ለመፍጠር አይከብድም ወይ? እንዲሁም ደግሞ ከሰሉስ ምን አይነት ከሰል ነው የሚሆነው? ከሌሎች ከምናያቸው ከእንጨት ከሚሰሩት ከሰሎች ምን ልዩነት አለው የሚለውን አያይዘህ እስቲ ግለጽልኝ።
ገበያው እንግዲህ እንደተነጋገርነው ነው። ማሽኑ አዲስ ነው። ማሽኑም ብቻ አይደለም ቴክኖሎጂውም አዲስ ነው። ይሄ ከሰል አሁን እኛ እንደ ሀገር ነው እንደ አፍሪካ ነው እንጂ ይሄ ነገር አዲስ የሆነው የተሰለጠኑት ሀገራት አሁን አውሮፓዎችም ቻይና ውስጥ ህንድ ውስጥ አሁን ያ ከሰል ከገበያ ሙሉ ለሙሉ ወጥቷል። ከገበያ ሙሉ ለሙሉ ሊወጣበት የቻለው ምክንያት ያ ከሰል ብዙ drawback አለው፣ ኋላ ቀር ነው ከሰሉ። አንደኛ የቆይታ ጊዜው በጣም ዝቅተኛ ነው። ሁለተኛ carbon monoxide ስለሚያመነጭ ገዳይ ነው። ስለዚህ ይሄ ምክንያት ያን ከሰል ከገበያ እንዲወጣ ያደርጉታል። ስለዚህ ይሄ ከሰል ደግሞ እነዛን drawback ኦች የሚቀንስልን ነው። አሁን ለምሳሌ በ briquetting የተመረተ ከሰል እንዳልኩሽ ዝቅተኛ የ carbon monoxide ልቀት ነው ያለው። Almost በጣም አነስተኛ ነው የ carbon monoxide ልቀቱ። ከዛ ውጭ ደግሞ ከ normal ከሰሉ 5 እጥፍ ነው የመቆየት እንትኑ ማለት። ስለዚህ አካባቢያቸው ላይ እንኳን market ኡን መስራት ይችላሉ። ለምሳሌ ጀበና ቡና ለሚያፈሉ ሰዎች፣ ትንንሽ ምግብ ቤቶችም ትልልቅ ምግብ ቤቶችም እንጀራ ለሚጋግሩ ሰዎች ይሄን ከሰል እንደ ግብአት ቢሰጧቸው አዋጭ ነው። ምክንያቱም እነሱ የሚፈልጉት የቆይታ ጊዜው ነው። የቆይታ ጊዜው 5 እጥፍ በላይ ነው ማለት በዋጋም በተወዳጅነትም ይሄ ከሰል ከጊዜ በኋላ ይህን market ሰብሮ የሚገባ ቢዝነስ ነው ማለት ነው። ከዛም ውጭ ደግሞ ምንድነው አንድን ስራ ስንሰራ የአዋጭነት ጥያቄ አለ አይደል? ይሄ ስራ ብሰራው ያዋጣኛል አያዋጣኝም የሚባል ነገር አለ። እሱን ደግሞ matter የሚያደርገው ምንድነው? አንደኛ የኃይል consumption ኑ፣ አንድ ነገር ስራ ስንሰራው የመብራት ፍጆታው ከፍተኛ ከሆነ ያን ነገር ላያዋጣን ይችላል ማለት። ሁለተኛ ደግሞ የምንጠቀመው ጥሬ ዕቃ ከውጭ የሚመጣ ከሆነ production cost አለብን። እነዚህ ሁለት ነገሮች ከገበያ እንድንወጣ ያደርጉናል ማለት ነው። እዚህኛው ላይ ግን ጥቅማችን ምንድን ነው? ይህን ማሽንም ለየት የሚያደርገው፣ ይህን ፈጠራም ለየት የሚያደርገው እንደ ማምረት ለማምረቻ production cost ኣችን almost zero ነው። ምክንያቱም የምንሰራቸው እነዚህን ነገሮች ከደቅዳቂ ነገር ነው። ከሰልንም ደቃቅ ከሰሉን ነው የምንጠቀመው። ሰጋቱራውንም ከእንጨት ቤት የሚወገድ ነገር ነው። Binder ኡንም እንዳልነው አፈርም መሆን ይችላል እንደ ማጣበቂያ። ስለዚህ እነዚህ ነገሮች ብንደምራቸው እንኳን፣ እንደው ብንገዛቸው እንኳን ለ1 ኪሎ ከሰል 20 ብር 30 ብር አናውጣም። Maximum እስከ 50 ብር ነው። ይሄ ከሰል ግን እየተሸጠ ያለው አሁን ሱፐር ማርኬቶች ውስጥ እስከ 250፣ እስከ 300 ብር እየተሸጠ ነው። ስለዚህ ትርፋችን ብዙ ነው ማለት ነው። እስኪለመድ እንኳን በትንሹ ብንሰራው የትርፉ እንትን በጣም ከፍተኛ ነው። ስለዚህ ለማላመድም የሚቸገሩበት ሁኔታ አይኖርም ማለት ነው።
ይህንን ማሽን ይዞ ወደ ቢዝነሱ ሲቀላቀሉ ሰዎች ምናልባት ሁሉም ስፍራ ሁሉም ቦታ ለሁሉም ስራዎች ተስማሚ ነው ማለት አንችልም እና ምን አይነት ቦታ ተመራጭ ይሆናል? እስቲ እሱን ብታስረዳኝ።
ቦታንም ለመምረጥ የሚያስገድዱ ሁኔታዎች አሉ። አሁን እኛ የምንሰራው ስራ ከአካባቢ እንዲርቅ ይመከራል። ምክንያቱም noise complain ሊኖር ይችላል። በጣም ድምፅ አለ፣ ቆረጣ አለ፣ እንትን አለ። ስለዚህ እነዚህ ማሽኖች ከተሰሩና ከወጡ በኋላ manual ኡ ምንም አይነት ድምፅ የለውም፣ የሚረብሽ ነገር የለውም፣ በካይ ነገርም የለውም፣ አካባቢ የሚበክል ነገር የለውም። እንደውም በካይ ነገሮችን ነው process እያደረገ ጤናማ ነገር የሚሰጠን። ስለዚህ ይሄን ማሽን፣ ትንሿን ማሽን ወስደን ቤታችን ውስጥ አስቀምጠን ብንሰራባት የሚቻል ነገር ነው። ምክንያቱም ምንም አይነት የአካባቢ ብክለት ስለሌለባት ማለት ነው። መፍጫዎቹም የዛን ያህል ድምፅ አስቸጋሪ አይደሉም። ድምፅ ስለሌላቸው መፍጫዎቹንም ቤት ውስጥ አድርገን መስራት እንችላለን። ስለዚህ ማሽኖቹን በቤታችን ውስጥ መጠቀም እንችላለን። ቦታ ኪራይ ተጨማሪ ወጪን ሳናወጣ እነዚህ ማሽኖች ቤታችን ውስጥ አስቀምጠን መስራት እንችላለን ማለት ነው።
እነዚህን ማሽኖች ይዞ በተለይም ደግሞ manual ኡ በገጠር አካባቢ ላሉ ብዙም ደግሞ የኃይል ፍጆታ ስለሌለው በተለያዩ ክልል ከተሞች ላይ ለመስራት የሚሆን ማሽን እንደሆነ አንተም ስታስረዳ እኔም ተረድቼዋለሁኝ። እና እስቲ ወደ ካፒታሉ እንምጣና በትንሹ አሁን ወደዚህ ስራ ለመሰማራት ሰዎች ምን ያህል ካፒታል ያስፈልጋል? በ manual ኡም በአውቶማቲኩም እንዲሁም ደግሞ መፍጫውን ጨምሮ ልግዛ ቢሉ ለየብቻ ያላቸውን ዋጋ ብትገልጽልኝ መጀመሪያ።
ዋጋቸው እጅግ በጣም affordable ነው ማለት ሰውን አቅሙን ያገናዘበ ነው። እነዚህ ማሽኖች ውድ የሚባሉ አይደሉም። መነሻ ካፒታል ከ30 ሺህ ጀምሮ፣ ከ30 ሺህ ጀምሮ በጣም በአነስተኛ ካፒታል፣ አቅም ላለው ደግሞ እስከ 1 ሚሊዮን ብር ድረስ የማሽን ፓኬጆች አሉ። ለምሳሌ manual ማምረቻ ማሽኖቹ 30 ሺህ ብር አምስት የምታመርት፣ በቀን እስከ 5 ኩንታል የምታመርት ማግኘት ይችላሉ። 10 የምታመርተውን 50 ሺህ ብር ማግኘት ይችላሉ። እቺም እዚህ ጋር የምታዩት ነች። 21 የሚያወጣው ደግሞ እስከ 80 ሺህ ብር ድረስ፣ ከመፍጫን አያካትትም። እነዚህ ዋጋ እስከ 80 ሺህ ብር 21 የሚያወጣውን መግዛት ይቻላል። 32 ፍሬ በአንድ ጊዜ የሚያወጣውን ደግሞ 100 ሺህ ብር ማግኘት ይቻላል። እነዚህ አሁን የጠቀስኳቸው በሙሉ መፍጫን አያካትቱ። መፍጫን ሲያካትቱ ግን መፍጫውን ከ manual ኡ ጋር ስንሸጥ ሁለቱንም የሆነ ዋጋ እንትን ብለን አይደለም የምንሸጠው። መፍጫውን በጣም በ discount ነው የምንሰጣቸው። አሁን ለምሳሌ 10 ከሰል የሚያወጣና ይሄኛውን በቤት ውስጥ ቆጣሪ የሚሰራው መፍጫ አንድ ላይ የምንሸጠው 120 ሺህ ብር ነው። የመፍጫ ዋጋ ነው። ምክንያቱም ሁለት ነገር ስትሸጪ በሁለቱም ነገር ላይ እንትን ማለት ስለሌለብን ማለት ነው፣ መጥቀምም ስላለብን። ስለዚህ 10 የሚያወጣና መፍጫው አንድ ላይ 120 ሺህ ብር፣ 21 የሚያወጣና መፍጫው አንድ ላይ 150 ሺህ ብር፣ 32 የሚያወጣና መፍጫው አንድ ላይ 180 ሺህ ብር ይሆናል ማለት ነው። ስለዚህ manual ኦቹን በዚህ ጨረስን። ወደ አውቶማቲኩ ስንመጣ ደግሞ mixer ን ሳያካትት ከ plooder እና አንድ ላይ ይሄኛው መፍጫው በአንድነት 350 ሺህ ብር ይሆናል። መፍጫውን አካተን plooder ኡንም አካተን በእጅ የምንቀላቅለውና ወደ ማሽን ቀይረን mixer ስናካትትበት 550 ሺህ ብር ይሆናል። ከዛ ውጭ ደግሞ ቅድም ያልጠቀስነው ነገር ምን አለ? አሁን እየተነጋገርን ያለው ነው ከሰልን ወደ briquette ለመቀየር ነው እስካሁን እያወራን ያለ ነው። ስለዚህ ቡና ገለባውን ቀጥታ ደግሞ መቀየር እንችላለን። ሰጋቱራውንም ቀጥታ ምንም ነገር ሳይቀላቀልበት፣ ደቃቅ ከሰል ሳይቀላቀልበት እሱን ቀጥታ ወደ ከሰል መቀየር ይችላል። እሱን የሚቀይር ቴክኖሎጂ ይባላል carbonization furnace ይባላል። ስለዚህ እሱን ደግሞ የምናካትት ከሆነ አራት ማሽን ይሆናል ማለት ነው። መፍጫውን፣ mixer ኡን፣ carbonization furnace ኡን፣ plooder ኡን አንድ ላይ እስከ 1 ሚሊዮን ብር cost ያደርጋል ማለት ነው። Carbonization furnace ኡ ጥቅሙ ምንድን ነው ካልሽኝ፣ ሰጋቱራው ሲመጣ ስናየው ጥሬ ነው አይደለ? ውስጡ ካርበን አለው። ስለዚህ እሱ ምን ማድረግ አለብን? መቃጠል አለበት፣ መክሰል አለበት። ስለዚህ እሱን የሚያከስልልን ማሽን ተጨማሪ ያስፈልገናል ማለት ነው። እሱ ከከሰለ በኋላ አንድ አይነት process ነው፣ ተፈጭቶ mix ተደርጎ በአውቶማቲኩ መሰራት ይችላል ማለት ነው።
እንግዲህ የሆነ ማሽን ሲመጣ አንድን ነገር ለመፍትሄ እንዲሁም ደግሞ የሰውን ጉልበት አሳርፎ ወይም ደግሞ ለሰዎች መፍትሄ ለመስጠት እስከሆነ ድረስ ምናልባት አሁን ከሰል ከዚህ በፊት የምናውቀው ጭስ ይኖረዋል፣ እንዲሁም ደግሞ የሰው ጤና ላይ ብዙ ጉዳቶችን ያደርሳል። ምናልባት እነዚህን ውህዶች ተጠቅመን የምንሰራው ከሰል ጭስ አልባ ነው ወይስ ጭስ አለው? ጭስ ቢኖረውስ ደግሞ ለጤና ምን ያህል ነው የሚለውን ከጤና አኳያ ያለውን ደግሞ ብታስረዳኝ።
ጥሩ። እንደ advantage፣ እንደ ጥቅም የምናየው ይሄ ከሰል ጭስ አልባ ነው። ጭስ የሌለው ከሰል ነው። Carbon monoxide የለውም። ጭስ እንዲፈጠር ዋነኛው ምክንያቱ ከሰል በውስጡ ያለው ክፍተት ነው። Density ው ዝቅተኛ ነው። አንድን ከሰል ሰብረን ብናየው ውስጡ መስመሮች አሉ፣ በጣም ብዙ መስመሮች አሉ። ያን ከሰል ስናቀጣጥለው እዛ ውስጥ ያለው አየርና ከሰል ውስጥ ያለው አንድ ላይ በመቀላቀል carbon monoxide ያመነጫል። ስለዚህ እነዚህ ነገሮች ለማስወገድ የመጀመሪያው ስራችን ከሰሉን መፍጨት ነው ብለናል። ከሰሉን ስንፈጨው፣ crush ስናደርገው እነዛን ነገሮች አጠፋን ማለት ነው። ሁለተኛ ደግሞ ከሰሉን ምንድነው የምናደርገው? የመጀመሪያ ስራችን ማመቅ ነው። ስናምቀው ምን እየፈጠረ ነው? Density ውን እየጨመረ ነው። Density ውን ስንጨምረው ደግሞ የከሰል ውስጥ ያለው carbon monoxide በሚቃጠልበት ሰዓት መርዛማ የሆነ ነገር አያመነጭም ማለት ነው። ስለዚህ የ carbon monoxide ልቀት ስለሌለው ለአካባቢም ለጤናም ምቹ የሆነ ከሰል ነው ማለት ነው።
ጥሩ፣ እንግዲህ ያው ከሰሉ ሲመረት process ኡን እንመልከተውና ከአንተ ጋር ደግሞ ተመልሰን እንገናኛለን።
እሺ። አመራረቱን እንዳያችሁት ነው። በጣም በአጭር ደቂቃ ውስጥ እነዚህን የሚያማምሩ ከሰሎችን አውጥተናል። ቁጥሩንም እንደምንፈልገው መጨመር እንችላለን። ከዛ ውጭ ምንድነው ጥሬ እቃውን ቅድም ጠቅሰን አልፈናል አይደል? የሰጋቱራ ቡና የሰጋቱራ መሆን ይችላል፣ የደቃቅ ከሰል፣ ከዛ ደግሞ እንደ binder አፈርን መጠቀም እንችላለን። የሚሸጥበት ዋጋ ብዙ ነው። ከ250 እስከ 300 ነው ከኪሎ እየተሸጠ ያለው። ስለዚህ የ200 ብር ትርፍ፣ የ150 ብር ትርፍ፣ የ100 ብር ትርፍ ማግኘት እንችላለን። ምክንያቱም ገበያ አንቺ የምታመርችበት production cost አለ፣ የምትሸጭበት price አለ። ስለዚህ ያዋጣኛል በምትይው መሸጥ ትችላለሽ። ለአንድ ከሰል 50 ብር ካወጣን 60 ብር የምንሸጠው ያዋጣናል፣ 70 ብር የምንሸጠው ያዋጣናል። መሸጫው ግን እስከ 250 ብር እስከ 300 ብር ድረስ ይሸጣል ከሰሉ ማለት ነው።
ብዙ ጊዜ ማሽን ሲባል ጥንቃቄ ምናልባት ሊያስፈልገው ይችላል እና ቢበላሽ ወይም ደግሞ አንዳንድ ችግሮች ቢያጋጥሙ በእናንተ በኩል ዋስትና ትሰጣላችሁ ወይ?
በሚገባ የ1 ዓመት ዋስትና እንሰጣለን። ማሽንን እንዲበላሽ ሊያደርግ የሚችለው አንደኛ የኃይል አጠቃቀም ነው። ምክንያቱም አሁን ሞተሮች ሲገጠሙ እኛ ሞተር አናመርትም። ሞተር ከውጭ የሚመጣ ነገር ነው። እኛ አንደኛ ደረጃ የምንለውን ያመንበትን ሞተር እንገጥማለን። ብረቶቹም በጣም በ quality ብረቶች ይሰራሉ። Manual ማሽኖች የመበላሸት እድላቸው almost zero ነው። ምንም አይነት የሞተር ግብአት የለውም። ጠንካራ ብረቶችን ነው እየተጠቀምን ያለ ነው። ለእነዚህ ማሽኖች እኛ የ1 ዓመት ዋስትና እንሰጣለን። አንድ ዓመት ዋስትና ስንሰጥ ይሄ ማሽን በአንድ ዓመት ውስጥ ይበላሻል እያልን አይደለም። እኛ ግን በአንድ ዓመት ውስጥ ለሚፈጠር ማንኛውም አይነት ችግር የ1 ዓመት ዋስትና እንሰጣለን፣ በነፃ እንጠግናለን ማለት ነው። ይሄ ማሽን 5 ዓመትም ያገልግላቸው፣ 10 ዓመትም ያገልግላቸው፣ life time ያገልግላቸው፣ ከ1 ዓመት ዋስትና በኋላ ቢበላሽም እኛ ነን የሰራነው፣ በተመጣጣኝ ዋጋ እኛ ዋጋ መጠገን ይችላል። ከውጭ የሚመጡ ማሽኖች ምንድነው drawback ኣቸው? አንድ ከቻይና የሚመጣ ማሽን ብንገዛው ቢበላሽብን እቃ ለማስመጣት almost ከቻይና ጋር ተጻጽፈን shipping cost አለ፣ የጊዜ ጉዳይ አለ። ያ ማሽን አመት ሊቆይ ይችላል ሳይጠገን። እዚህ ግን ምንድነው ጥቅሙ? በእኛ በሀገር ልጆች የተመረተ ማሽን እስከሆነ ድረስ ለጥገና የምንፈጀው ጊዜ አይኖርም ማለት ነው። ስለዚህ ጥቅሙ ፈርጀ ብዙ ነው። በጣም ብዙ ጥቅሞች አሉት ማለት ነው።
እነዚህን ማሽኖች በጠቅላላ ሰዎች እናንተ ማግኘት ቢፈልጉ በምን ማግኘት ይችላሉ?
መልካም። እኛ መገኛችን ሳሪስ ሀና ማርያም ወረዳ 11 ጀርባ ወይም ደግሞ ቆጣሪ ትምህርት ቤት ጀርባ ላይ እንገኛለን። ከታች ደግሞ በምትመለከቷቸው ስልክ ቁጥሮች፣ በተጻፉ ስልክ ቁጥሮች አማራጮች አሉ ከ3 ከ4 በላይ። በእነዚህ ስልክ ቁጥሮች ደግሞ እየደወሉ እኛን ማግኘት ይችላሉ። ሌላ መልካም ዜና አለን። እሱ መልካም ዜና ምንድን ነው? ይሄንን ፕሮግራም ብዙ ተመልካች ያለው ሚዲያ ነው እና ውጭ ሀገር ሆኖ ለሚከታተሉ እህት ወንድሞቻችን ደግሞ surprise ኦች አሉ። ምክንያቱም ምንድነው፣ ለነሱ ከዛ ሆነው እኛን ሲያዙን እዚህ ያለው ተጠቃሚ እዚህ ላለው ዘመድ ማሽኖቹን መላክ ቢፈልጉ እኛን ቀጥታ በእነዚህ በተጠቀሱ ስልክ ቁጥሮች እየደወሉ እኛን ቢያገኙን እኛ ማሽኑን አጠናቀን እነሱን በማያውቁት መልኩ አካባቢያቸው ላይ የሚሰሩበት ቦታ ላይ ወስደን ስልጠናውን ሰልጥነን surprise ማድረግም ይቻላል ማለት ነው። ስለዚህ ይህም ለእነሱ መልካም ዜና ነው።
ምናልባት ክፍለ ሀገር ላሉ ሰዎችስ ተደራሽነታችሁ ምን ይመስላል?
ጥሩ፣ delivery አገልግሎት እኛ አዲስ አበባ ውስጥ ላሉ ተጠቃሚዎቻችን ማሽኑን በነፃ ነው የምናደርሰው። ከዛ ውጭ ደግሞ ክፍለ ሀገር ለሚገኙ ተጠቃሚዎቻችን፣ ደንበኞቻችን ምንድነው የምናደርገው? እስከ አዲስ አበባ ያለውን cost እኛ እንሸፍናለን። ከአዲስ አበባ ደግሞ እነሱ እስከሚገኙበት ቦታ ያለውን ትራንስፖርት ወጪ ደግሞ deliver ከሚያደርጉላቸው ሰዎች ጋር በመነጋገር እነሱ የሚሸፍኑበትን ሁኔታ አመቻችተን ቀጥታ ወደ እነሱ መላክ እንችላለን።
ማሽኑን አሁን ሰዎች ቀጥታ መጥተው ማግኘት ይችላሉ ወይስ በትዕዛዝ ነው የምትሰሩት? በትዕዛዝ ከሆነ ደግሞ ምን ያህል ጊዜ ይፈጃል የሚለውን እስቲ ለመጨረሻ ያህል መልስልኝ።
ትዕዛዞች አሁን እየተደራረቡብን ስለመጡ ready made አሁን አንይዝም። ትዕዛዝ ምናልባት መጥተው ትዕዛዝ ሲሰጡን ትዕዛዙን ተቀብለን ቅድመ ክፍያ ይኖራል። እሱን በውል ተቀብለን ማሽኑ እስከሚጠናቀቅ ከ15 ቀን እስከ አንድ ወር ይፈጃል። በዛ ጊዜ ሂደት ውስጥ ማሽኑ ሲጠናቀቅ ደግሞ በሁለተኛ መጥተው ቅድመ ክፍያ የከፈሉት ይኖራል። እዛ ስልጠናውን ወስደው እንደዚህ አብረውን አምርተው አይተው ማሽኑን ሞክረው የአንድ ዓመት ዋስትና ሰጠናቸው። ቀሪ ክፍያውን ከፍለው እኛ ያሉበት ድረስ በነፃ እናደርሳለን።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን ስለመጣችሁ ደስ ብሎናል።
ክቡራትና ክቡራን ተመልካቾቻችን፣ በሀምድ ማሽነሪ ተገኝተን የከሰል ማምረቻ ማሽኑ ምን ይመስላል፣ አጠቃቀሙስ እንዴት ነው የሚለውን ጠቅለል ያለ መረጃ ከስራ አስኪያጁ ጋር ቆይታ አድርገን ወደ እናንተ አድርሰን ነበረ። ይህንን የከሰል ማምረቻ ማሽን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር በመደወል እነዚህን ማሽኖች ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።